ጅኖች ሲናገሩ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አልጅኑ ሰላሰቱ አስናፍ፣ ጅኖች ሶስት አይነት ናቸው አሉ። ቅስሙን ለሁም ጀናህ የጢሩነ ቢሂ ዐለል ሀዋ፣ አንደኛዎቹ የጅን አይነት በህዋው ላይ የሚበሩበት ክንፍ ያላቸው የጅኖች አይነት አሉ አሉ። ክንፍ አላቸው፣ በህዋ ላይ እንደፈለጉ ይበራሉ። ሁለተኛዎቹ ወቅስሙን ሌሎቹ ደግሞ ወደ እባብና ወደ ተለያዩ እንስሳቶች ሊለዋወጡ የሚችሉ ብለው ገለጹ። ወደ ሰው የሚለወጡ ብለው ግን አልገለጹ። ወደ እባብና ወደ ተለያዩ ሌላ እንስሳቶች ሊቀያየሩ የሚችሉ። ሶስተኛ ደግሞ ልክ እንደናንተ እንደ ሰው ልጆች የሚቀመጡና የሚንቀሳቀሱ አሉ። እኛ ለምሳሌ ቤት ውስጥ እንቀመጣለን፣ ከውስጥ ወደ ውጭ ደግሞ እንንቀሳቀሳለን። ልክ እንደናንተ እንዲህ የሚንቀሳቀሱ አሉ አሉ። ስለዚህ በዚህ መሰረት ናቸው የጅን አይነቶች። እሺ።
እሺ፣ አንድ ሰው ውዱእ ካረገ በኋላ ምንድን ነው የሚለው? ውዱእ ከጨረሰ በኋላ የሚባለው ዝክር እስኪ ንገረኝ።
أشهد أن لا إله إلا الله وحده لا شريك له، أشهد أن محمدا عبده ورسوله، اللهم اجعلني من التوابين واجعلني من المتطهرين።
እሺ፣ አንዳንዶች አሉ ማለት ነው፣ ከሴት ማለት ከወንድም ከሴትም የካፊርን ምንድን ነው መዝሙር እያመጡ እኛ እኮ ያኔ አንድ ነን ከነሱ ጋር ምናምን የሚሉ፣ እስኪ ንገረን፣ ማለት ምከረን በዚህ።
ቅድም ተናግሬያለሁ በዚህ ጉዳይ ላይ። የሌሎች እምነት ተከታዮችን መዝሙር አምነውበት ከሆነ፣ እነዚህ ሙስሊም ነን የሚሉ ልጆች አምነውበት ትክክል ነው ብለው ያን መዝሙር አምጥተው የሚለቁ ከሆነ ንግግሩ ይመዘናል። ክህደትን የያዘ ከሆነ ቀጥታ እነዚህ ልጆች ከእስልምና ይወጣሉ። ለምሳሌ ኢየሱስ ይፈርዳል ወይንም ደግሞ እንዲህ አይነት ቃላቶችን እግዚአብሔር ይፈርዳል፣ እንትና እንዲህ ያደርጋል ምናምን አምልኮ አዘል የሆኑ ቃላቶችን አምነውበት ይሄንን መዝሙር ከለቀቁ ወዲያው ከእስልምና ይወጣሉ። ቀላል ነገር አይደለም። ትላንትና አንዲት ልጅ አይቻለሁኝ እዚህ ቲክቶክ ላይ በትንትን ብላ፣ ያ ከእስልምና ያስወጣል፣ ቀጥታ ከእስልምና ያስወጣል። ጥንቃቄ አድርጉ። ሱብሓነላህ። እንዲህ አይነት ልጆች የሆነ follow ለመሰብሰብ እስልምናን እንዴት አይነት እስልምና ምን ያክል ልባቸው ውስጥ እንትን ቢል ነው ራሳቸውን ነው የጎዱት፣ እስልምናን አይደለም። ግልጽ ነው አይደለም? አንደኛ ይሄ ነው። ሌላው ነገር ልክ እንዲህ ይለቁና ማለት ነው ሙስሊም ልጆች አያስችላቸውም፣ ሃይማኖታቸው ነውና ሄደው እዚያ እንዴት እንዴት አደርጊያለሽ ብለው ሲናገሩ ያውና ሙስሊሞች ተሳዳቢ ናቸው ብለው ደግሞ ሌሎች እንትን ይላሉ ማለት ይችላሉ። ይሄ ጣጣ የለውም፣ ያሉትን ይበሉ። ሙስሊሞች እየተሳደቡ ሳይሆን ሃይማኖታቸውን ከራሳቸው በላይ ስለሚወዱ ማንም ሰው እንደፈለገ ሲጨማለቅ ዝም ማለት ስለማያስችላቸው ነው። ደዩስ አይደለም፣ ምንም ኦኔ የሌለው ሰው ማለት ነው። እንደፈለገ ቢያደርጉት ሃይማኖትን ጣጣ የሌለው ሰው እንደዚህ አይነት አይደለም ሙስሊሞች። ንገሯት፣ ይሄ ነገር ከእስልምና ያስወጣል። ሻሃዳ መያዝ አለባት ሴት። مهما تلاعبت بشيء فإياك أن تلاعب بدينك ይላሉ ኢማሙ አሕመድ أو ዓብዱላህ ብን ሙባረክ أو غيره። በፈለገ ነገር ብትጫወት የሰው ልጅ ሆይ አደራ በሃይማኖትህ ግን እንዳትጫወት። በሌላ ነገር ቀልድ። ሃይማኖት የሚቀለድበት ነገር አይደለም። በሃይማኖት ቀለድክ ማለት ከእስልምና ትወጣለህ። قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم። እንደ አጠቃላይ እነዚህ የምትሰሟቸው የሌላ እምነት ተከታይ የጴንጤም ሆነ የክርስትናም የሌላ እምነት ተከታዮችን መዝሙሮች አምናችሁበት ይሄንን ነገር ከለጠፋችሁት ያ ነገር የክህደት ቃላቶችን ያዘለ ከሆነ ከእስልምና ያስወጣል ቀጥታ። ከአላህ ውጭ ሌላ አካል እንደሚፈርድ፣ إن الحكم إلا لله ይላል አምላካችን አላህ። ፍርድ ለአላህ ብቻ እንጂ ለማንም አይደለም ይላል። እግዚአብሔር ይፈርዳል የሚል መዝሙር አምጥተሽ ከለጠፍሽ ካመንሽበት ቀጥታ ከእስልምና ትወጫለሽ። ኢየሱስ ይፈርዳል፣ ማርያም ትፈርዳለች፣ ወይ ገብርኤል ወይ ሚካኤል፣ እንዲህ ታላላቅ መላእክቶች እነዚህ ይፈርዳሉ፣ እንዲህ ያደርጋሉ፣ አንተ ትሰጣለህ፣ አንተ እንትን ትላለህ። ከአላህ ስብሐነ ወተዓላ ውጭ ማንም እንዲህ አይነት ስራዎችን የሚሰራቸው የለም። ስለዚህ ይህ ቃል ቀጥታ ከእስልምና ያስወጣቸዋል። ይህ በጣም የሚያስቆኝ ደግሞ መጀመሪያ ላይ ሲጽፉ እንዲህ አይነት comment ብዙ ጊዜ ያጋጥመኛል። እንዲህ አይነት ቪዲዮዎች ስታይ አያስችልህም እና እኔ ሙስሊም ነኝ፣ ነገር ግን እንዲህ ብለህ ዘምርልኝ እንዲህ የሚለውን መዝሙር ጭራሽ መዝሙሩን ያውቁታል። እኔ ሙስሊም ነኝ የሚለው ምን እናድርግ ታዲያ? እኔ ሙስሊም ነኝ፣ ነገር ግን ይሄ መዝሙር ይመቸኛል። እኔ ሙስሊም ነኝ፣ ነገር ግን ይሄ እንትን ሙስሊም አይደለም። ሙስሊም ማለት ምን እንደሆነ ያልተረዳ ሰው ነው እኔ ሙስሊም ነኝ ብሎ መዝሙር ዘምርልኝ ብሎ የሚጠይቀው። እኔ ሙስሊም ነኝ ማለት ምን ማለት ነው? እኔ ለአላህ ትእዛዝ እጅ የሰጠሁኝ አማኝ ሰው ነኝ ማለት ነው። ስለዚህ ለአላህ ትእዛዝ እጅ የሰጠ ሰው አላህ የሚካድበትን መዝሙር አላዳምጥ ይሄንን ክፈቱልኝ አይልም በፍጹም። ያኔ እምነቱ ልክ እንደ ጨርቁን አውልቆ እንደሚጥለው እምነቱን የጣለ ቢሆን እንጂ ማለት ነው። እኔ ሙስሊም ነኝ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም። እና ጥንቃቄ አድርጉ፣ ሳታውቁት እንዲህ አይነት ቃላቶች ማለት ነው። ወላሂ ላዚም ይኸውላችሁ ሃይማኖት ስስ ነገር ነው። በትንሽ ስህተት የዘላለም ቤትህ ልታበላሽ ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል ሐዲስ ላይ? رب كلمة يتكلم بها العبد لا يلقي لها بال فيلقى بها في نار جهنم وكما قال النبي صلى الله عليه وسلم። ስንትና ስንት ውስን የሆኑ ቃላቶች አሉ። አንድ ሰው ምንም ቦታ ሳይሰጣት ያችን ቃል ይናገራትና በዚያች በተናገራት ቃል ምክንያት አላህ አይረሳትም። ደግሞ ያችን ለዘላለም ጀሃነም እንዲወረወር ያደርገዋል በዚያች በቃሉ መሰረት ብለዋል። እንዲህ አይነት የክህደት ቃላቶችን ማለት ነው። ወአለይኩም ሰላም ሪያዶ። እና ጥንቃቄ አድርጉ። እሺ፣ ሌላም በነግራችሁ ነገር ደግሞ እንዲህ አይነት ቪዲዮ ሰሩ አይደለም ካላስ ተውት አድርጓቸው። አነዚያ ቦታ ላይ እንዲህ ያደርጉና
ይሰማል። ጥያቄ ነበረኝ።
እኔ ይገርመኛል እንዲህ አይነት ቃል እንትን እስልምናን እንትን እንዲሉ እኛ ሙስሊም ነን ብለው ከእስልምና ጋር የሚጋጭን ነገር አንጸባርቀው ለሰዎች ማሳየት ይፈልጉና ሙስሊም ዝም ያን የሙስሊሞች በሚናገሯቸው ጊዜ ለምን እንዲህ ታደርጊያለሽ ይላል። ያና ሙስሊሞች ተሳዳቢዎች ናቸው። ያ ጀማዓ ለራሱ ብሎ አይደለም የሰደበሽ፣ ለክብሩ አይደለም፣ ለክብሯ ብላ አይደለም። ግልጽ ነው አይደለም? ሃይማኖት ከክብር በላይ ነው እኛ ዘንድ። ምናልባት እኔም ብትሰድበኝ እኔ ልሰድበህ እችላለሁኝ ወይንም ይቅር ልልህ እችላለሁ። እንዳጠቃላይ ሙስሊም ከሃይማኖቱ በላይ ነው። ማን ነው? አስተግፊሩላህ። ከህይወቱ ከክብሩ ከምኑ በላይ ነው ሃይማኖቱ። ለዚያ ነው። እሺ፣ ለማንኛውም እንዲህ አይነት ንግግር እንዲህ አይነት ልጆች ወላሂ ጥንቃቄ አድርጉ። ከዚህ በኋላ እኔ ልንገራችሁ፣ እንዲህ ጣጣ ሳንሰጣቸው የምንሰራቸው ስራዎች ማለት ነው ከእስልምና ያስወጡናል። እኔ አያለሁኝ ብዙ ጊዜ እንዲህ ኒቃብ ይለብሳሉ፣ ምን ይላሉ? ከዚያ በኋላ ይህንን ዘምር የለኝ ይላሉ። Profile ኣቸው ላይ ስትገባ ማለት ነው። ለእስልምና ያላቸው አናሳ የሆነ ግንዛቤ ነው። እስልምና ሳይረዱት ቀርተው ነው። ግልጽ ነው አይደለም? አይደለም የክህደት ቃል አዘል የእምነትን አስመልክቶ የሚዘመሩ መዝሙሮችን አይደለም ሙዚቃ ሐራም ነው የሚል እኮ ሃይማኖት ነው ያለህ እስልምና። ሙዚቃ ሐራም ነው፣ ነሽዳን ራሱ የሃይማኖቱ ቃል ነው ተብሎ የእስልምናን ቃል ይዘናል ብለው የሚዘምሩ ሰዎችን ሃይማኖትን ማነው ነሽዳ የሚባልን ክልክል ነው የሚል ሃይማኖት ነው እስልምና። እስልምና በጣም ንጹህ ሃይማኖት፣ እንዲህ ኮተት ምናምን አይመች የለም። ይህ ዘመራ፣ ነሽዳ፣ ኮተት፣ ሙዚቃ ምናምን ስለዚህ እህቶች፣ ወንድሞች ጥንቃቄ አድርጉ። በዚህ ላይ ደግሞ ተናደው የሚናገሩ ሙስሊም ልጆች ትክክል ናቸው። ስድባቸውን አልደግፍም። አትሳደቡ እሺ። በስድብ ሳይሆን እንዲመለሱ ቀስ ብላችሁ እንዲህ እንዲህ ወይንም ይሄ ፈጽሞ እስልምናን እንደማትወክል እንዲህ አይነቷ መናገር ያውቃሉ። እነሱም የሚገርማቸው ወላሂ እንዲህ አይነት የአስመሳይነት በደንብ ይገባቸዋል። ሳይገባቸው ቀርቶ አይደለም። እስልምና እንደማይፈቅደው ያውቃሉ። መዝሙር ዘምሪልን እንዲህ ይህንን መዝሙር እንትን ማለታቸው አንድ ነገር ልናውቅ ይገባል። እንዳጠቃላይ የመጨረሻ በዚህ ጉዳይ ላይ ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ መን አርዳ ላህ ቢሰኸጢ ናስ ረዲየ ላሁ ዐንሁ ወአርዳ ዐንሁ ናስ ወመን አስኸጠ ላህ ቢርዳ ናስ ሰኺጠ ላሁ ዐለይሂ ወአስኸጠ ዐለይሂ ናስ አሉ። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሰዎች ቢቆጡም ይቆጡ ብሎ አላህን ያስደሰተና አላህ የሚወደውን ተግባር የሰራ ሰው አላህ ይወደዋል ይሄን ሰውዬ፣ ወደፊትም እነዚያ ሰዎች እንዲወዱት ያደርግለታል። ምክንያቱም የእነዚያ ሰዎች ልብ በአላህ እጅ ነውና፣ አንተ አላህን ለማስደሰት ስራ፣ አላህም ተደስቶብህ ሰዎችም እነዚያ ሰዎች ይወዱሃል ወደፊት። ምናልባት ዛሬ አንተን የጠሉህ ቢመስልህም እንኳን ማለት ነው። ነገር ግን ወመን አስኸጠ ላህ ያኒ ቢርዳ ናስ ሰኺጠ ላሁ ዐለይሂ ወአስኸጠ ዐለይሂ ናስ፣ አላህን የሚያስቆጣ ስራ በመስራት ሰዎችን ለማስደሰት ብሎ አላህን የሚያስቆጣ ተግባር የሰራ ሰው አላህም ይቆጣበታል። እነዚያም ሰዎች ደግሞ ይወዱኛል ብሎ አላህን የሚያስቀይም ስራ የሰራላቸው ሰዎች ይጠሉታል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ገብታችኋል አይደለም? የወደዱት ይመስለዋል እነዚህ ሰዎች፣ ወላሂ በጣም ነው የሚጠሉ። ይህ የማን ቃል ነው? የነቢያችን ሰለላሁ ዐለይሂ ወሰለም ቃል። ከየት የወሰዱት ቃል? ከአምላክ ከአላህ ስብሐነሁ ወተዓላ ዘንድ የመጣላቸው ቃል ነው። እዚህ ዓለም ስትኖር ማለት ነው ለፈጠረህ ለአምላክህ ለእርሱ ብቻ ኑር፣ እርሱን ብቻ ለማስደሰት ስራ፣ የእርሱን ሐቅ ሰዎች ያውቁ ዘንድ፣ እርሱን በብቸኝነት ይገዙ ዘንድ፣ ወደ እርሱ ይመለሱ ዘንድ የአምላክህን ኃያልነት አስተምር። አላህ ስብሐነሁ ወተዓላ ይወድሃል። ከዚያም ፍጥረታቶች እንዲወዱህ ያደርግልሃል። እየጠሉህ እንዲወዱህ ያደርጋቸዋል። እየጠሉ ምክንያቱም እርሱን የሚያስደስት ስራ ስለሰራህ ማለት ነው። ግልጽ ነው አይደለም? ነገር ግን አላህን የሚያስቆጣ ስራ እየሰራህ የሰዎችን ውዴታ ከፈለግ አላህም ተቆጥቶብህ እነዚያ ይወዱኛል ብለህ ስታሽቃብጥላቸው የነበሩ ሰዎችም ወላሂ ይጠሉሃል። በውስጣቸውም በዚያ ሰዓት እያስመሰልክ መሆኑን እንዳው ስለሚያውቁ ለአንተ ያላቸው ክብር ቅንስንስ ያለ ይሆናል። ኢማሙ አልአውዛዒ የተባለ ታላቅ ታቢዒ ምን አለ? أعز أمر الله أينما كنت يعزك الله አለ። የትም ቦታ ብትሆን የአላህን ትዕዛዝ አላህን ከፍ አድርግ፣ አላህ የትም ቦታ ብትሄድ አንተን ደግሞ ከፍ ያደርግሃል። እሺ እሺ።